ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያውያን ወገኖቻችን በያላችሁበት እንደምን ቆያችሁን? ከመርሃ ግብራችን ጋር መልካም ቆይታ እንዲሆንላችሁ እንመኛለን። በዛሬው መርሃ ግብራችን ስለ ድብቁ ዓለም ስለ ቤርሙዳ ሰፋ ያለ ጉዳይ ይዘንላችሁ መጥተናል። ከአንድሮሜዳ የዶክተር ሮዳስ ታደሰና ዶክተር ጌትነት ፈለቀ ካዘጋጁት አንድሮሜዳ ከተሰኘው መጽሐፋቸው ላይ ስለ ቤርሙዳ በሰፊው ተንትነዋል እና ይሄ ቤርሙዳ ስለሚባለው ነገር እዛ የሄዱ ሰዎች ያዩትን የመሰከሩትን እንደዚሁም ምን እንደሚባል አጠቃላይ ዝርዝር ሁኔታ አለው ስለዚህ ዓለም እና ከኢትዮጵያ ጋር የሚያገናኘው ነገር አለ ወይ የሚለውን የጠፋችውን የአትላንቲስን እና ኢትዮጵያን ምን ያገናኛቸዋል በሚለው ጉዳይ ላይም እንደዚሁ ያሉት ነገር አለ። እሱንም ይዘንላችሁ ቀርበናል። ከመርሃ ግብራችን ጋር መልካም ቆይታ እንዲሆንላችሁ እንመኛለን። ቤርሙዳ ትሪያንግል የሰሜናዊ አትላንቲክ ውቅያኖስ አካል የሆነና በሚያሚ ወይም ፍሎሪዳ፣ ቤርሙዳ እና ፑርቶሪኮ በተባሉ ቦታዎችና ደሴቶች ተዋስኖ የሚገኝ ሲሆን ብዙ መርከቦች፣ አውሮፕላኖችና ሰዎች ያለ መረጃ ደብዛቸው የጠፋበት ቦታ ማለት ነው። ይህ ቦታ የዚህን ሰሜናዊ አትላንቲክ ውቅያኖስ 500,000 square mile ሸፍኖ የሚገኝ ነው። ቤርሙዳ ትሪያንግል ምንም መረጃ ሳያገኙ በተሰወሩ መርከቦች፣ አውሮፕላኖችና ሰዎች ምክንያት ለብዙ ዓመታት የሰዎችን ሀሳብ ሰርቆ የያዘና እስከዛሬ ድረስ ማብራሪያ ካልተገኘላቸው የምድራችን ምስጢራዊ ቦታዎች አንዱ ነው። ቤርሙዳ ትሪያንግል የሰይጣን ትሪያንግል ወይም የሞት ትሪያንግል ወይም የአትላንቲክ መቃብር በመባል ይታወቃል። ቤርሙዳ ትሪያንግል የሚለውን ቦታ ለመጀመሪያ ጊዜ ሀሳቡን ሰው እንዲረዳው ያደረገው ኤድዋርድ ቫን ዊንክል ጆንስ በክልሉ ስለጠፉት መርከቦችና አውሮፕላኖች በ1950ዎቹ ለአሶሺየትድ ፕሬስ በጻፈው ጽሑፍ ላይ ነበረ። ከዛም ቤርሙዳ ትሪያንግል የሚለውን ይህን ስም በ1964 ቪንሴንት ጋዲስ የተባለ ጸሐፊ ፐልፕ የተባለ መጽሔት ላይ በህትመት መልክ The Deadly Bermuda Triangle በሚል ርዕስ አሳወቀው። በመጨረሻም ቻርለስ በርሊትስ በ1974 ላይ The Bermuda Triangle የሚል መጽሐፍ በማሳተሙ የቦታው ታዋቂነት በጣም ጨመረም። አትላንቲክ ውቅያኖስ ውስጥ በጣም ጥልቅ የሚባለው ቦታ በዚሁ በቤርሙዳ ትሪያንግል ውስጥ ሚልዋውኪ የሚባል ሲሆን ፖርቶሪኮ አጠገብ ይገኛል። ጥልቀቱም 8380 ሜትር ነው። ይህ ጥልቀትም በዓለማችን ካሉ ትላልቅ ጥልቀቶች ውስጥ ይመደባል። በዓለማችን ላይ ትልቁ ጥልቀት ፓስፊክ ውቅያኖስ ላይ የሚገኘው ማሪያና የሚባለው ሲሆን ጥልቀቱም 11034 ሜትር ነው። የቤርሙዳ አካባቢን አደናጋሪ ነገር ለመጀመሪያ ጊዜ አየ የሚባለው ክርስቶፈር ኮለምበስ በጥቅምት 11 1492 ባደረገው የመጀመሪያው ጉዞ ወቅት ነበረ። በዚህ ዕለት ኮለምበስና አብረውት የነበሩት ሰዎች ምንነቱ ያልታወቀ ብርሃን በሳርጋሶ ባህር ላይ ማየታቸው ሲመዘገብ አቅጣጫ መቆጣጠሪያ መሳሪያዎች አልሰራ እያሉት መቸገሩን ያሉት ሰነዶች ያሳያሉ። ቦታውን በተመለከተ ብዙ ጸሐፊዎች በተለያየ ጊዜ ብዙ ነገር ብለውበታል። ለምሳሌ ኢቫን ሳንደርሰን የተባለ ጸሐፊ በቤርሙዳ በስተደቡብ በተለይ በባሃማስ የፍሎሪዳ ምስራቃዊ የባህር ጠረፍ የተከሰቱትን መሰወሮች በጥሩ ሁኔታ ሲጽፍ በሌሎች ቦታ ላይም በርካታ ምርምርን አድርጓል። እንዲሁም ዴድ ቲትለር የተባለ ጸሐፊ ደግሞ Wings of Mystery በተባለው መጽሐፉ ቤርሙዳ አካባቢ ባሉ ቦታዎች አውሮፕላኖች ያለምንም ፍንጭ ስለመሰወራቸው ጽፏል። ቲትለር ሌላው ያነሳው አብይ ጉዳይ አብዛኞቹ የጠፉት አውሮፕላኖች በቀን ብርሃን መሆኑ ነው። ሮበርት በርገስ የተባለ ተመራማሪ ደግሞ Sinkings, Salvages and Shipwrecks በተባለ መጽሐፉ በእነዚህ አስገራሚ የመሰወር ክስተቶች ከእድል ሌላ ላቅ ያለ ነገር አለ ለማለት የሚያስችል በቂ ምክንያት አለ ብሏል። የጠፉ አውሮፕላኖችና መርከቦች ዝርዝር።
ቤርሙዳ ትሪያንግል ላይ አውሮፕላኖችና መርከቦች ለምን እንደሚሰወሩ፣ ያጋጠሙ ያልተለመዱ ነገሮችንና በምን ምክንያት እንደሆነ ከማየታችን በፊት የምናነሳቸው ሀሳቦች ይበልጥ ግልጽ እንዲሆኑ ቤርሙዳ ውስጥ የጠፉትን መርከቦችና አውሮፕላኖችን ሁሉንም ባይሆን የተወሰኑትን እንመልከት። የጠፉ መርከቦች ዝርዝር። በ1800 ዩኤስኤስ ፒክሪንግ የተባለች የአሜሪካ ባህር ኃይል መርከብ 90 ሰዎችን አሳፍራ ከጓድሉፕ ወደ ዴልዌር እየተጓዘች ደብዛዋ ጠፍቷል። በ1814 ዩኤስኤስ ዋስፕ የተባለች መርከብ 140 ሰዎችን አሳፍራ እየተጓዘች ካሪቢያን አካባቢ ተሰወረች። በ1824 ዩኤስኤስ ዋይልድ ካት የተባለች መርከብ 14 ሰዎችን ጭና ከኩባ ወደ ቶምኪንስ ደሴት እየተጓዘች ጠፍታለች። 1840 ሮዝሊ የተባለች መርከብ የጫነቻቸውን ሰዎች ጠፍተው ብቻዋን ስትንሳፈፍ ተገኝታለች። 1880 አትላንታ የተባለች መርከብ 290 ሰዎችን ጭና ከቤርሙዳ ወደ እንግሊዝ እያቀናች ከቤርሙዳም ብዙም ሳትርቅ ከነሰዎቿ የገባችበት ጠፋም። በ1814 ዩኤስኤስ ሳይክሎፕስ የተባለች ግዙፍ መርከብ 309 ሰዎችን ጭና ከባርዶስ ወደ ባልቲሞር እየተጓዘች ከነሰዎቿ የውሃ ሽታ ሆና ቀርታለች። በወቅቱ የአየሩ ሁኔታ ጥሩ እንደነበረና የሬዲዮ መልእክትም እንዳስተላለፈች የተዘገበ ሲሆን መርከቧን ለማግኘት የተደረገው ሙከራ ምንም ፍንጭ ሳይገኝበት ተጠናቋል። በ1921 ካሮል ዲሪንግ የተባለች መርከብ የጫነቻቸው ሰዎች የት እንደደረሱ ሳይታወቅ ብቻዋን ሰሜን ካሮላይና ተንሳፋ ተገኘች። 1925 ኤስኤስ ኮቶፓክሲ የተባለች መርከብ ከቻርልስተን ተነስታ ወደ ሃቫና ኪውባ 32 ሰዎችን ጭና እየተጓዘች ጠፍታለች። ከዚሁ ጋር በተያያዘ የሚገርመው ነገር በ2020 ላይ መርከቧ ከጠፋች ከ95 ዓመት በኋላ የመርከቧ ስብርባሪ ከፍሎሪዳ የባህር ዳርቻ ላይ በሚገኘው የባህር ወለል ላይ መገኘቱ ይፋ ተደርጓል። በ1963 የካቲት 2 ማሪን ሰልፈር ኩዊን የተባለች ድኝ የተባለ ማዕድንና 39 ሰዎች ጭና ስትጓዝ የነበረች መርከብ ከነሰዎቿ ስብርባሪዋ እንኳን ሳይታይ ደብዛዋ ጠፍቶ ቀረም። በ2015 ሁለት የ14 ዓመት ልጆች በባሃማ አሳ የማጥመድ ጉዞ ብለው ወጥተው ሳይመለሱ ደብዛቸው ጠፋም። የአሜሪካ የባህር ጠረፍ ጠባቂዎች ብዙ ቦታ የሸፈነ ፍለጋ ቢያደርጉም ሊገኙ አልቻሉም። ጀልባዋ ግን በዓመቷ ቤርሙዳ ጠረፍ ላይ የተገኘች ቢሆንም ልጆቹ ግን በዛው ጠፍተው ቀርተዋል። 2015 ኤስኤስ ኢኤልፋኖ የተባለች መርከብ 33 ሰዎችን ጭና ከፍሎሪዳ ወደ ፑርቶሪኮ እየሄደች ሳለች ቤርሙዳ ውስጥ ባሃማስ ጠረፍ አካባቢ መስመጧ ሲነገር ተርፎ የተገኘ ሰውም አልነበረም። እንደዚሁም በርካታ አውሮፕላኖችም ጠፍተዋል። በታህሳስ 5 በ1945 ቲቢኤም አቬንጀርስ የተባሉ እና በበረራ ቁጥር 19 የሚታወቁ አምስት የአሜሪካ ቦምብ ጣይ አውሮፕላኖች ከፍሎሪዳ ፎርት ሎደርዴል ለበረራ ልምምድ ወጥተው ከ2 ሰዓታት በኋላ ደብዛቸው ጠፋም። አምስት አብራሪ መኮንኖችንና ዘጠኝ ረዳቶቻቸው በአጠቃላይ 14 የባህር ኃይሉ አባላት ነበሩበት። የበለጠ በጣም ሲገርም የነበረው ደግሞ በዛ ዕለት እነዚህን አውሮፕላኖች ለመፈለግ ሄዶ የነበረው ፒቢኤም ማርቲን ማርነር የተባለውም አውሮፕላን 13 ሰዎችን እንደጫነ በዚያው የውሃ ሽታ ሆኖ ደብዛው መጥፋቱ ነበረም። እነዚህን ስድስት አውሮፕላኖች ለማግኘት ከፍተኛ የሆነ የአየርና የባህር ላይ አሰሳ ቢደረግም ፍንጭ ሊሰጥ የሚችል ስብርባሪ ወይም የዘይት ፍሳሽ እንኳን አልተገኘም። የአየር ሁኔታውን በጣም ምቹ እንደነበርና አብራሪ መኮንኖቹም ሆኑ ረዳቶቻቸው ከፍተኛ ልምድ የነበራቸው መሆኑ ታውቋል። በቀጣዩ ቀን ልክ ጎህ ሲቀድ በአይነቱ ልዩ የሆነ የፍለጋ ዘመቻ ተደረገም። ለፍለጋውም 240 አውሮፕላኖች ሰለሞን ከሚባለው አውሮፕላን ተሸካሚ መርከብ 67 ተጨማሪ አውሮፕላኖች፣ አራት ከፍተኛ ኃይል ያላቸው ደምሳሾች፣ በርካታ ባህር ሰርጓጅ መርከቦች፣ 18 የባህር ጠረፍ ጥበቃ ጀልባዎች፣ በመቶ የሚቆጠሩ የግል አውሮፕላኖችና ጀልባዎች የተሳተፉበት ከፍተኛ አሰሳ በአየርና በባህር ተካሄደም። ነገር ግን የሁሉ ልፋት ያለ ውጤት ቀረም። ይህ የቤርሙዳ ክስተትም በዓለም ደረጃ ትልቅ መነጋገሪያ ሆነ። እስካሁንም የዚህ የበረራ 19 አውሮፕላኖች ጉዳይ ብዙዎች ቤርሙዳን ሲያነሱ አብረው የሚያስታውሱት ጉዳይ ሆኗል። በሐምሌ 3 1947 C-54 የሚባል የአሜሪካ ጦር ሰራዊት አውሮፕላን ሰባት ሰዎችን ጭኖ ከቤርሙዳ ወደ ማያሚ እየበረረ እያለ ከቤርሙዳ 100 miles ርቀት ላይ መጥፋቱ ተነገረም። በታህሳስ 28 1948 DC 3 የተባለ የመንገደኞች አውሮፕላን 31 ሰዎችን ጭኖ ከሳን ህዋን ወደ ማያሚ እየበረረ ሳለ ከማያሚ ሰሜናዊ አቅጣጫ አካባቢ መሰወሩ ተነገረ። በጥር 17 1949 ስታር ኤሪየል የተባለ አውሮፕላን ሰባት የአውሮፕላኑ ሰራተኞችንና 13 መንገደኞችን ጭኖ ከቤርሙዳ ወደ ኪንግስተን እየበረረ ከቤርሙዳ ደቡብ ምስራቅ 300 miles ላይ የሬዲዮ ግንኙነቱ ተቋረጠ። ከዚያ በኋላ ከስታር ኤሪየል ምንም አይነት ተጨማሪ መልእክት አልሰማም። የባህር ወለል ሁሉ ሳይቀር በታላላቅ የባህር ኃይል መርከቦች ትልቅ የፍለጋ አሰሳ ተደርጎ ምንም ስብርባሪ ፍንጭ እንኳን ስላልተገኘ ከጥር 22 በኋላ ፍለጋው እንዲቋረጥ ተደረገም። በጥቅምት 30 1954 ሱፐር ኮንስትሌሽን የተባለ የአሜሪካ የባህር ኃይል አውሮፕላን 42 ሰዎችን ጭኖ ከሜሪላንድ ወደ አዞርስ እየበረረ ከቤርሙዳ በስተሰሜን ሲደርስ ድምፁ ጠፋም። ከተሰወረ ጥቂት ጊዜ በኋላ በደንብ ያልተሰማ የአደጋ ጊዜ ጥሪ መተላለፍ ጀምሮ ነበረ። ነገር ግን ወዲያው ጠፋም። በህዳር 9 1956 PSM ማርቲን ማርሊን የተባለ የአሜሪካ አውሮፕላን 10 ሰዎችን ጭኖ ለጥበቃ ከቤርሙዳ ተነስቶ እዛው ቤርሙዳ አጠገብ 30 miles ርቀት ላይ ተሰወረም። በጥር 8 1962 KB 50 የተባለ የአሜሪካ አየር ኃይል አውሮፕላን ስምንት ሰዎችን ጭኖ ከሰሜናዊ ካሮላይና ወደ አዞርስ እየበረረ ሳለ በአሜሪካና አዞርስ መሃል ላይ ጠፋም። በነሐሴ 28 1963 KC 135 የተባሉ ሁለት አውሮፕላኖች 10 ሰዎችን ይዘው ወጥተው በሰላም ወደ ነበሩበት እየተመለሱ መሆናቸውን ተናግረው ከዛ ድምጻቸው ጠፋም። በመስከረም 22 1963 C 133 ካርጎ ማስተር የተባለ አውሮፕላን 10 ሰዎችን እንደጫነ ወደ አዞርስ እየተጓዘ እያለ ጠፋም። በሰኔ 7 1964 ካሮላይን ካሲዮ የተባለች የአውሮፕላን አብራሪ ከባሃማ ወደ ግራንድ ቱርክ ደሴት ተጉዛ በቦታው ስትደርስ ሕንፃና ሰው የሌላቸው በማይታወቁ ደሴቶች ላይ መድረሷን ሪፖርት ታደርጋለች። ነገር ግን በወቅቱ ግራንድ ቱርክ ላይ የነበሩ ሰዎች ይህች አነስተኛ አውሮፕላን ለ30 ደቂቃ ያህል ደሴቱን ስትዞር እንደነበረ ተናግረዋል። ከ30 ደቂቃ በኋላ ግን ወደ ሌላ መስመር ተጓዘች። ከዛ በኋላ የውሃ ሽታ ሆና ቀረች። እዚህ ላይ ታዲያ የማይታለፈው ጥያቄ ደሴቱ ላይ የነበሩት ሰዎች አውሮፕላኗን እያዩ የአውሮፕላኑ አብራሪ ግን እንዴት የደሴቱ ሕንፃዎች ሊታዩት አልቻሉም የሚለው ነው። ምክንያቱን በቀጣይ ክፍሎች እናየዋለን። ሰኔ 9 1965 C 119 የተባለ አውሮፕላን 10 ሰዎችን ጭኖ ከማያሚ ወደ ግራንድ ቱርክ እየበረረ ሳለ በፍሎሪዳ እና ግራንድ ተርክ ደሴት መሃል ድራሹ ጠፋም። ጥር 11 1967 ቼዝ YC 122 የተባለ አውሮፕላን አራት ሰዎችን ጭኖ እየተጓዘ እያለ በፎርት ሎውደርዴል እና ባሃማስ መሃል ደብዛው ጠፋ። 2007 ሚያዝያ 10 ፓይፐር PA 46 310 P የተባለ አውሮፕላን ስብርባሪው እንኳን ሳይገኝ ጠፍቶ ቀረም። 2008 ታህሳስ 15 BN2A ትሪስላንደር የተባለ አውሮፕላን ከሳንቲያጎ ወደ ባሃማስ እየተጓዘ ካሪቢያን ባህር አካባቢ ሲደርስ መጥፋቱ ተነገረም። 2017 ግንቦት 15 MU 2B የተባለ አውሮፕላን ከፑርቶሪኮ ወደ ፍሎሪዳ እየተጓዘ ከራዳር ውጪ ሆነ። የተገኘ ሰውም አልነበረም። በቤርሙዳ ያጋጠሙ እጅግ ያልተለመዱ እንግዳ ነገሮች። ስለ ቤርሙዳ ትሪያንግል ተጨማሪ ሀሳቦችን ከማንሳታችን በፊት አንባቢያን ስለ ቦታው ትክክለኛ ግንዛቤ እንዲኖራቸው ከተለመደው ነባራዊ ዓለም አሰራር ወጣ ያሉትን ገጠመኞች እናንሳም። የመጀመሪያው በቤርሙዳ ትሪያንግል ከተሰወሩ መርከቦችና አውሮፕላኖች አንድም ሬሳ፣ የመርከብ ወይም የአውሮፕላን ስብርባሪ አለመገኘቱ ነው። አንዳንዶቹ አብራሪዎች ደግሞ እስካሁን ፍቺ ያልተገኘለት መልእክትን ማስተላለፋቸው ቦታውን እንቆቅልሽ አድርጎታል። ሌላው ለየት ያለው ነገር ደግሞ ጥርት ባለና ደመና በሌለበት ቀን ሰማዩ ቢጫና ደመናማ ነው ብለው ሪፖርት ያቀረቡ ሲኖሩ፣ ሌሎች ደግሞ ጸጥተኛ የነበረው ውቅያኖስ የተለመደ መልኩን አለመያዙን ተናግረዋል። ግራ የሚያጋባው ግን መልእክት አስተላላፊዎቹ ማብራሪያ ሳይሰጡና ምን እንደሆኑ ሳይታወቅ ይሰወራሉ። በጣም እንግዳ የሚሆነው ነገርም ይህ ነው። ወደ ሌላ ዓለም ሾልከው የሄዱ እስኪመስል ድረስ ከጫኗቸው ወይም ካሳፈሯቸው ሰዎች ጋር የውሃ ሽታው ሆነው ይቀራሉ። የማለት ደግሞ መሰወሩ ድንገተኛና በከፍተኛ ፍጥነት የሚከናወን ነው ማለት ነው። ሌላው እንግዳ ነገር ደግሞ ብዙዎቹ የአደጋ ጥሪ አለማስተላለፋቸው ሲሆን፣ መርከቦቹ የጠፉት ደግሞ በማዕበል ጊዜ ሳይሆን ባህሩ ጸጥ ረጭ ባለበት ሰዓት መሆኑ ነው። እንዲሁም ድንገት የሚፈጠሩ ደመናዎችና ጭጋጎችን እንዳዩ ጭምር ብዙዎች ተናግረዋል። አንዳንድ የመንገደኞች አውሮፕላኖች ደግሞ ለማረፍ መመሪያ እየተቀበሉ እያለ ሰማዩ ውስጥ የሚገቡበት ቀዳዳ ያለ ይመስል ከነተሳፋሪዎቻቸው ደብዛቸው ጥፍት ይላል። ሌላው የቤርሙዳ እንግዳ ገጠመኝ ደግሞ በመርከቦቹ ውስጥ ያሉ ሰዎች ሁሉ ተሰውረው መርከቦቹ ወይም ጀልባዎቹ ባዷቸውን ሲንሳፈፉ ይገኛሉ። ከዚሁ ጋር በተያያዘ መልኩ ሰዎቹ ሁሉ ተሰውረው እንደ ውሻና ካናሪ የሚባሉ ሰዎች በቤት ውስጥ የሚያሳድጓቸው ዘማሪ ወፎች ብቻ ተገኝተዋል። ግን ምን ዋጋ አለው? ውሻውም ሆነ ወፏ ስለተፈጠረው ነገር ማስረዳት አይችሉም። ሰዎችን ይበልጥ የገረመውና ትኩረትን የሳበው ግን በሌላ መርከብ ላይ ሰዎቹ ተሰውረው በቀቀን የሚባል የሰማውን ነገር መናገር የሚችል ወፍ ከሰዎቹ ጋር አብሮ መጥፋቱ ነው። ይህ ጉዳይም ብዙዎችን ያስገረመና የሚያመራምርም ሆኗል። ሌላው መነጋገሪያ ሆኖ የነበረው ነገር በቤርሙዳ ትሪያንግል ክልል ውስጥ መርከቦችና አውሮፕላኖች በአብዛኛው ሲጠፉ የነበሩት ከህዳር እስከ የካቲት፣ በተለይ ደግሞ ከገና በዓል ጥቂት ሳምንታት ቀደም ብሎ ወይም በኋላ ነበረም። ይህም ሚስጥሩ ያልተፈታ ጉዳይ ነው። በጠፉ አውሮፕላኖች ዝርዝር ውስጥ ስሟን ያነሳ ነው በሰኔ 7 1964 የጠፋችው ካሮላይን ካሲዮ የተባለች የአውሮፕላን አብራሪ ደሴቱ ላይ ያሉት ሰዎች እያዩት እሷ ደሴቱን ሰውና ሕንፃ አልባ ሆኖ ማየቷ ብዙ የሚያመራምርና ጥያቄዎችን የሚያስነሳ ሆነ። ክቡራን የመርሃ ግብራችን ተከታታዮች፣ በቀጣይ ክፍል ሰዎች ልክ ሊሰወሩ ሲሉ ያስተላለፏቸውን የመጨረሻ ቃላቶች፣ የተረፉ ሰዎች የሰጧቸውን ምስክርነት፣ እንደዚሁም ደግሞ ቤርሙዳ ላይ ብቻ ነው ወይ ይህ ሁሉ ነገር የሚሰወረው? የሚጠፉበት ምክንያት ወይም ደግሞ መላምቶች ምን ተብለው እየቀረቡ ነው? ስለሚጠፉበት ምክንያት በዚህ ዘመን ያሉ ተጨማሪ መላምቶች ምን ይላሉ? እንደዚሁም የጥንቱ የአትላንቲክ ድብቅ ስልጣኔና ቤርሙዳ፣ አትላንቲስና ኢትዮጵያ ምን አገናኛቸው የሚለውን በቀጣይ ክፍል ይዘንላችሁ እንቀርባለን። ይህን መርሃ ግብር ያሰናዳንላችሁ አንድሮሜዳ ቁጥር 2 ከተሰኘው ዶክተር ሮዳስ ታደሰና ዶክተር ጌትነት ፈለቀ ካዘጋጁት መጽሐፍ ላይ ነው። አበቃን።